ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን ያለችውን የደውል ምልክት አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንደምናላችሁ። ሁለት ያክል መረጃዎች ይዤላችሁ ቀርቤያለሁ። በቀዳሚነት የምናየው ከወደ ቤሩት የተሰማ እጅግ ያልተጠበቀና አስደንጋጭ የሆነ መረጃ ወጥቷል። እሱን ዝርዝር መረጃ የማስቃኛችሁ ይሆናል። ከዚህ በማስከተል በዓለማችን top 10 ወይም ከ1 እስከ 10 በኮሮና ቫይረስ በከፍተኛ ሁኔታ እየተጠቁ የሚገኙ ሀገሮችን አስቃኛችኋለሁ። እንዲሁም የዓለም ጤና ድርጅት የ24 ሰዓት ሪፖርት ምን ይመስላል የሚለውን መረጃ በዝርዝር የማቀርብላችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደምናየው መረጃና እጅግ አነጋጋሪ ወደሆነው መረጃ ስናልፍ ከሳምንታት በፊት በቤሩት የሚገኙ እህቶቻችን በከፍተኛ ችግር ውስጥ ሆነው የኢትዮጵያ መንግስት ጩኸታችንን ይስማን፣ ወደ ሀገራችን ይመልሰን፣ በከፍተኛ ችግር ውስጥ ነው የምንገኘው፣ እስከ ዛሬ ድረስ የሰራነውን እየበላን አሁን ላይ በኮሮና ቫይረስ ምክንያት ሁሉም ነገር ስለተዘጋጋ እስከ ዛሬ የሰራነውን ነገር እየበላን እየተጠቀምን ያለነው፣ አሁን ላይ ባዷችንን ነን፣ ረሃብ ሊጨርሰን ነውና ወደ ሀገራችን መልሱን የሚሉ ድምጾች በከፍተኛ ሁኔታ እያስተጋቡ ይገኙ ነበረ። በ social media መነጋገሪያ ሆኖ የቆየ ጉዳይ ነበረ። በመሆኑም ይህ ጉዳይ የሚመለከታቸው የመንግስት አካላት የእህቶቻችንን ጩኸት በመስማት ወደ ሀገራቸው የሚመለሱበትን ሁኔታ በማመቻቸት ላይ ይገኙም ነበረ። በቤሩት የሚገኘው የኢትዮጵያም ቆንስላም ዝርዝር መረጃን በማውጣት እህቶቻችን ወደ ሀገራቸው መግባት የሚፈልጉ እህቶቻችን ማለት ነው መጥተው መመዝገብና ክፍያ መክፈል እንዳለባቸው ዝርዝር መረጃን አውጥቶ ነበረ። ከዚሁ ጋር ተያይዞም ምዝገባ ካደረጉ በኋላ ክፍያ ከከፈሉ በኋላ ሌላ ሀሳብ በመፍጠር ወደ ሀገራችን መመለስ አንፈልግም፣ የከፈልነው ገንዘብ ይመለስልን የሚል ጥያቄ ደግሞ በትናንትናው ዕለት ተነስቷል። ከዚሁ ጋር ተያይዞ በቤሩት የሚገኘው የኢትዮጵያ ቆንስላ ያወጣው ዝርዝር መረጃ ይህንን ይመስላል። ስማችሁ ወጥቶ በስልክም በመደወል ይሁን በአካል በመገኘት ወደ ኢትዮጵያ መሄድ እንደማትፈልጉና ገንዘባችሁ እንዲመለስላችሁ የገለጻችሁ እንዲሁም ሌሎች መሄድ እንደማትፈልጉ የገለጹላችሁ በሙሉ ከሰኞ May 11 2020 የፊታችን ሰኞ ማለት ነው ጀምሮ በቆንስላ ጽሕፈት ቤቱ በመገኘት የከፈላችሁበትን ደረሰኝ በመያዝ ገንዘባችሁን እንድትወስዱ እናሳስባለን የሚል መግለጫን አውጥቷል። በቤሩት የሚገኘው የኢትዮጵያ ቆንስላ ማለት ነው። ይህ መረጃ ደግሞ እጅግ ያልተጠበቀና አሳዛኝ ተግባር ነው። ምክንያቱም ከሳምንታት በፊት በቤሩት የሚገኙ እህቶቻችን የምንበላው የምንቀምሰው አጥተናል፣ ጎዳና ላይ ወጥተናል እያሉ የደም እንባ እያለቀሱ የሚመለከተው የመንግስት አካል ወደ ሀገራችን ይመልሰን እያሉ ጩኸት እያሰሙ ይገኙ ነበረ። የሚመለከተው የመንግስት አካልም ይህን ጩኸት በመስማት ወደ ሀገራቸው የሚመለሱበትን መንገድ በማመቻቸት ላይ ይገኝ ነበረ። አሁን ላይ ግን ከዚያ በተቃራኒ ወደ ሀገራቸው ለመመለስ ተመዝግበው ብር ከፍለው ሲያበቁ እንደገና ከዛ በኋላ ሌላ ሀሳብ በማምጣት ማለት ነው ወደ ሀገራችን መመለስ አንፈልግም፣ የከፈልነው ብር ይመለስልን የሚል ጩኸትን ስልክን በመደወል እንዲሁም በአካል በመቅረብ በቤሩት በሚገኘው የኢትዮጵያ ቆንስላ ላይ በመቅረብ ማለት ነው ብራችንን መልሱልን፣ መሄድ አንፈልግም የሚል ሌላ ሀሳብ አምጥተዋል። ይህ ደግሞ እጅግ አሳዛኝ የሆነ መረጃ ነው። ምክንያቱም በርካታ እህቶች ወደ ኢትዮጵያ መምጣት የሚፈልጉ አሉ። ነገር ግን የተወሰኑ ግሩፖች ደግሞ መመለስ አንፈልግም እያሉ ሌላ ውዝግብ ስለፈጠሩ መምጣት የሚፈልጉ እህቶቻችንን chance እየጎዱና መምጣት እንዳይችሉ እያስቀሯቸው ይገኛሉ። ይህ ነገር መቆም አለበት። ምክንያቱም በቤሩት አሁንም ችግሩ እንደቀጠለ ይገኛል። በኮሮና ቫይረስ ምክንያት ማንኛውም ሰው ስራ ማግኘት አይችልም፣ መስራት አይችልም። ጎዳና ላይ ወድቀዋል ኢትዮጵያውያን ስደተኞች ማለት ነው። ከዛ ጋር በተያያዘ ደግሞ ቤሩት በኢኮኖሚያዊ ቀውስም ውስጥ ትገኛለች። የዶላር እጥረት ተከስቷል ማለት ነው ለረጅም ጊዜ በቤሩት። በመሆኑም ተደራራቢ ችግር ተፈጥሯል በቤሩት። በዚህ ተጨባጭ ላይ ግን ወደ ሀገራችን መመለስ አንፈልግም፣ የከፈልነው ብር ይመለስልን የሚል አጉል ውዝግብ መፈጠሩን ነው በቤሩት የሚገኘው የኢትዮጵያ ቆንስላ ዝርዝር መረጃን ያወጣው። ይህ ደግሞ ያልተጠበቀ ተግባር ነው። ምክንያቱም ብዙ ኢትዮጵያውያን በተለይ ዩቲዩበሮች ለእህቶቻችን ብዙ ድምፅን አሰምተዋል። የመንግስት አካል የሚመለከታቸው አካሎች አፋጣኝ መፍትሄን እንዲሰጧቸው በቤሩት የሚገኙ እህቶቻችን በከፍተኛ ሰቆቃ ላይ ችግር ላይ ይገኛሉና ወደ ሀገራቸው ይመለስ እያሉ በተለይ ተጽዕኖ ፈጣሪ የሆኑ ሰዎች ድምጻቸውን አሰምተውላቸውም ነበረ። አፋጣኝ ምላሽ አግኝተው ሲያበቁ ይህንን chance ሳይጠቀሙ negative የሆነ ሀሳብ በማምጣት ከፍለው ሲያበቁ ምን አይነት ሀሳብ እንደተፈጠረባቸው ባይታወቅም እንደገና ብራችን ይመለስልን፣ ወደ ሀገራችን አንመለስም የሚል ሀሳብ መጥቷል። ይህ ነገር በእኔ በራሴ እይታ ተገቢ ያልሆነ ጥያቄ ነው ብዬ ነው የማ እዚህ በማስከተል የምናየው ዓለማችን እንዴት አደረች፣ እንዴት ዋለች የ24 ሰዓት የዓለም ጤና ድርጅት ሪፖርት ነው የማስቃኛችሁ። እንዲሁም ከ1 እስከ 10 በከፍተኛ ሁኔታ በኮሮና ቫይረስ የተጠቁ ሀገሮች ዝርዝርን የማስቃኛችሁ ይሆናል። እስካሁን ድረስ በዓለማችን 4 ሚሊዮን 38785 ሰዎች በኮሮና ቫይረስ የተያዙ ሲሆን የሟቾች ቁጥር 276884 መድረሱ ነው የተገለጸው። ከዚህ በተቃራኒ ደግሞ 1 ሚሊዮን 402711 ሰዎች ከበሽታው መዳን እንደቻሉ የዓለም ጤና ድርጅት ሪፖርት ይፋ አድርጓል። ከዚሁ ጋር በተያያዘ እስካሁን ድረስ 212 የሚደርሱ ሀገሮችን ያዳረሰው ይህ አስከፊ ወረርሽኝ ኮሮና ቫይረስ በቀዳሚነት ከዓለማችን እየተጠቃች የምትገኘው ሀገር ዩኤስኤ አሜሪካ ስትሆን 1 ሚሊዮን 322223 የሚደርሱ ዜጎቿ በቫይረሱ ተጠቅተዋል። የሟቾች ቁጥር 78622 መድረሱ ነው የተገለጸው። በሁለተኛነት ስፔንን እናገኛለን። በስፔን 262783 የሚደርሱ ሰዎች በቫይረሱ የተጠቁ ሲሆን የሟቾች ቁጥር 26478 ደርሷል፣ በስፔን ማለት ነው። በሶስተኛ ላይ የምትገኘው ጣሊያን ስትሆን በጣሊያን 217185 ሰዎች በቫይረሱ ተይዘዋል። በጣሊያን የሟቾች ቁጥር 30201 ደርሷል። አራተኛ ላይ የምትገኘውና ከቅርብ ጊዜ ወዲህ በከፍተኛ ሁኔታ የቫይረሱ ተጠቂን እንዲሁም ሟችን እያስተናገደች የምትገኝ ሀገር ዩናይትድ ኪንግደም ስትሆን 211364 ሰዎች በቫይረሱ የተጠቁ ሲሆን የሟቾች ቁጥር ወደ 31241 ከፍ በማለት በዓለማችን በሁለተኛነት ደረጃ ከፍተኛ የሟቾች ቁጥር በማስመዝገብ ጣሊያንን በመቅደም ሁለተኛ ደረጃ ላይ ተቀምጣለች ዩናይትድ ኪንግደም። አምስተኛ ላይ የምትገኘው ራሻ ስትሆን በራሻ 198676 ሰዎች በቫይረሱ ተይዘዋል። በራሻ በ24 ሰዓት ውስጥ 10817 ሰዎች በቫይረሱ የተጠቁ ሲሆን የሟቾች ቁጥር 1827 ደርሷል። በስድስተኛ ላይ የምትገኘው ፈረንሳይ ስትሆን በፈረንሳይ 176079 የሚደርሱ ሰዎች በቫይረሱ የተጠቁ ሲሆን የሟቾች ቁጥር 26230 ደርሷል። ሰባተኛ ጀርመንን እናገኛለን። 170588 ሰዎች በቫይረሱ ተጠቅተዋል። 7510 ሰዎች ደግሞ ሕይወታቸውን አጥተዋል በጀርመን። በስምንተኛ ላይ የምትገኘው ብራዚል ስትሆን በብራዚል 146894 ሰዎች በቫይረሱ ተይዘዋል። 10017 ሞት ተመዝግቧል በብራዚል። በዘጠነኛ ላይ የምትገኘው ቱርክ ስትሆን በቱርክ 135569 ሰዎች በቫይረሱ ተጠቅተዋል። የሟቾች ቁጥር በቱርክ 3689 መድረሱ ነው የተዘገበው። አስረኛ ላይ የምትገኘው ኢራን ስትሆን 106220 ሰዎች በቫይረሱ የተጠቁ ሲሆን በ24 ሰዓት ውስጥ 1529 ሰዎች በቫይረሱ ተጠቅተዋል። የሟቾች ቁጥር በኢራን 6589 መድረሱ ነው የተገለጸው። ክቡራን አድማጮች፣ ከላይ የዘረዘርኩላችሁ ከ1 እስከ 10 በከፍተኛ ሁኔታ በቫይረሱ የተጠቁና ከ100,000 በላይ የቫይረሱ ተጠቂን ያስተናገዱ ሀገሮችና ከፍተኛ ሞትን ያስተናገዱ ሀገሮች ዝርዝርን ነው። እንግዲህ የበሽታው መነሻ የሆነችው ሀገረ ቻይና አሁንም በሽታውን በከፍተኛ ሁኔታ በቁጥጥር ስር አውለዋለች። 82887 የሚደርሱ ሰዎች በቫይረሱ ተጠቅተዋል። በቻይና የሟቾች ቁጥር 4633 ላይ እንደደረሰ ይገኛል። 78046 ሰዎች ደግሞ ከበሽታው ማገገም ችለዋል። በዛሬው በ24 ሰዓት ውስጥ ማለት ነው በቻይና አንድ ሰው ብቻ ነው በኮሮና ቫይረስ የተያዘው። ሌሎች ሀገሮች ግን ከ10 ሺህ እና ከ15 ሺህ በላይ ዜጎቻቸው በ24 ሰዓት ውስጥ በቫይረሱ እየተጠቁባቸው ይገኛሉ። በቻይና ግን አንድ ሰው ብቻ ነው በዛሬው ዕለት በ24 ሰዓት ውስጥ በቫይረሱ የተጠቃው። እንግዲህ የበሽታው መነሻ የሆነችው ሀገረ ቻይና አሁን ላይ በሽታውን ሙሉ በሙሉ መቆጣጠር እንደቻለች ነው የሚያሳየን። ለሰዓቱ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ከሰዓታት በኋላ ደግሞ በሌላ አዲስና ትኩስ መረጃ እስከምንገናኝ መልካም ቆይታ።